አብሮ ከሚኖር ጎረቤቱ ጋር የተጣላ ሰው ካለ ሴት ነች፣ ተጣልተሻል እና እጅሽን አሳይ። ንቃችሁ ካልተዋችኋት ሴትዮዋ ቀጣይ ወደ ቢላ ነው የምትዟዟረው፣ ወደ ሌላ ነገር ውስጥ።
እገልሻለሁ ብላኛለች።
እገልሻለሁ፣ አርድሻለሁ፣ እንዲያደርግሻለሁ፣ ሰካብሻለሁ እያለች ንቃችሁ ተዋት።
አዎ ብላኛለች።
ብስቅም በራችሁ ላይ እኮ ብትል ውሃ ብታፈስም እንዳትቀርቧት።
በኢየሱስ ውሃ እውነት ነው እያፈሰስሽ ቆሻሻ
ውሃ በራችሁ ላይ አውቃ ታፈሳለች።
ህፃኗን ደግሞ ሰርቪስ እንዳትጠብቅ አርድሻለሁ እዚህ ጋር ባገኝሽ እያለ
ሴትዮቷን ክንዷን ሰብሬ ያለው አየሁ። እሷን አሰርቃ ከላይፋችሁ ላይ ልታስጨዋችሁ ያሰበችውን እቅድ እግዚአብሔር ከላይዋ ላይ መታ።
እግዚአብሔር ሰው ብዙ ልጆች አፍና ጫካ ከታ ተይዛ ታስራለች።
ብዙ ጊዜ ወንዶች ይሄ ቀበሌ ውስጥ ያሉትን ከሚሊሻ ጀምሮ ከወንዶች ጋር ህብረት በጣም ነው ያላት።
ሰራው ቀበሌ ውስጥ።
ቀበሌ ውስጥ ነው የምትሰራው። ማንም አይነካኝምና ማንም አይደርስብኝም ብላ ስላሰበች ያሰበችውን ሁሉ ነግራችኋል። ዓላማዋ የመጀመሪያው ነገር እናንተ ካላችሁበት ስፍራ አስባርራለሁ ብላ
አዎ፣ መጀመሪያ ከነበርንበት ቤት አስወጥተው ለሳምንት ውጭ ያድረናል። ለሳምንት ውጭ ሳምንት።
ውጭ ድረስ ለሳምንት። እቺን ህፃን ሰርቄ ባልሰራላቸው ብላ እያሰበች ነው ያለችው።
ጌታ ነው አለቃትም ብላለች።
ህፃኗን ከሰረቁ በኋላ አዳማ የሚባል ከተማ አለ። ወደ አዳማ ለሰዎች ልካ ኩላሊት አስወጥታ ልትጠቀም ያለችው ሴትዮ ነቢይ እዩ ጩፋን የምትከፍተው የውሸት ነው። ጎረቤቱ ጋር አብሮ ከሚኖር ጎረቤቱ ጋር የተጣላ ሰው ካለ ሴት ነች፣ ተጣልተሻል እና እጅሽን አሳይ። እናንተ ናችሁ ተጣላችሁት? ለምን ተጣላችሁ? ተነሱ። እና አቶ ነሽ አይደል? ቆሚ ቆሚ። ለምን ተጣላችሁ?
ባህሪዋን ልችለው አልቻልኩም።
ቀውጢ ተፈጠረ።
እኔ ያው እህቴን መንገድ ላይ ስታስለቅስብኝ በቃ ተናድጄ
ተጣላችሁ። ክብር ለኢየሱስ ይሁን።
አሜን።
እግዚአብሔር ንቃችሁ ተዋት። ንቃችሁ ካልተዋችኋት ሴትዮዋ ቀጣይ ወደ ቢላ ነው የምትዟዟረው፣ ወደ ሌላ ነገር ውስጥ
እገልሻለሁ ብላኛለች።
እገልሻለሁ፣ አርድሻለሁ፣ እንዲያደርግሻለሁ፣ ሰካብሻለሁ እያለች ንቃችሁ ተዋት።
አዎ ብላኛለች።
ብስቅም በራችሁ ላይ ብትል ውሃ ብታፈስም እንዳትቀርቧት።
በኢየሱስ ውሃ እውነት ነው እያፈሰስሽ ቆሻሻ
ውሃ በራችሁ ላይ አውቃ ታፈሳለች። በራችሁ ላይ ውሃ አውቃ እያፈሰሰች እናንተ መታችሁ እንድትናገሯት እየፈለገች ውሃ ለምን መሰለሽ?
አዎ በጣም ጥረት እያደረገች ነው። ጌታ በጣም
እናንተ በር ላይ ሳይ ይሄ ከሽንኩርት የተላጠ ላጤ በራችሁ ላይ ትጥለዋለች፣ ታስቀምጣለች አውቃ።
እያለች አሁን ለኮሚቴዎች እየነገረች መኖር አልቻልንም ሁላ ማለት ነው። ህፃኗን ደግሞ ሰርቪስ እንዳትጠብቅ አርድሻለሁ እዚህ ጋር ባገኝሽ እያለች
ሴትዮቷን ክንዷን ሰብሬ ያለው ተሰበረ። እግዚአብሔር እቺ ሴት በጣም በህይወታችሁ ላይ በበቀል የተነሳ ሴት ናት። ያሰበችውን ሀሳብ ልንገራችሁ።
እኔ ራሱ በጣም ተጨንቄያለሁ።
ከአንቺ የምታንስረው እህት ያለችሽ አየሁ።
አዎ ትንሽ።
እሷን አሰርቃ ከላይፋችሁ ላይ ልታስጨዋችሁ ያሰበችውን እቅድ እግዚአብሔር ከላይዋ ላይ መጣ። ለምን አሜን አትሉ? በኢየሱስ ስም።
Prophesy, Papa.
ራካካባራሻ።
እግዚአብሔር ሰው ብዙ ልጆች አፍና ጫካ ከታ ተይዛ ታስራለች።
ሴትዮዋን ሳያት ቀበሌ ውስጥ ያሉትን ከሚሊሻ ጀምሮ ከወንዶች ጋር ህብረት በጣም ነው ያላት።
ሰራው ቀበሌ ውስጥ።
ቀበሌ ውስጥ ነው የምትሰራው። ማንም አይነካኝምና ማንም አይደርስብኝም ብላ ስላሰበች ያሰበችውን ሁሉ ነግራችኋል። ተነሽ እማዬ ተነሽ። ክብር ለኢየሱስ ይሁን። እቺ ሴት ከቀበሌ ጋር የተገናኘ ነገር አላት። ለመጀመሪያ ለትዳሯ ራሱ ያልሆነች ሴት ናት።
በቃ ልጇን ለብቻዋ ነው የምታሳድገው።
ልጇን ለብቻዋ ከትዳሯ ተፋታ ከባሏ ተጣልታ የወጣ ይላል።
አዎ፣ የለም።
ባሏ ይሄንን ስለሚያውቅ የለም እሱ ብቻዋን ታሳድጋለች።
የለም።
ዓላማዋ የመጀመሪያው ነገር እናንተ ካላችሁበት ስፍራ አስባርራለሁ ብላ አስባለች።
አዎ መጀመሪያ ከነበርንበት ቤት አስወጥተው ለሳምንት ውጭ ያድረናል። ለሳምንት ውጭ ሳምንት ድረስ።
ውጭ ድረስ ለሳምንት።
Prophesy, Papa.
ሰሚኝ። እቺን ሴት ሳያት ትልልቅ ከሚባሉ ሰዎች፣ ሌላ ነገር ውስጥ ከሚሰሩ ሰዎች ጋር ስለምትገናኝ የምታደርገው አንድ ነገር ነው። እየሰማችሁ ነው። እቺን ሕፃን ሰርቄ ባልሰራላቸው ብላ እያሰበች ነው ያለችው።
ጌታ ነው አልቃትም ብላለች።
ሕፃኗን ከሰረቁ በኋላ አዳማ የሚባል ከተማ አለ። ወደ አዳማ ለሰዎች ልካ ኩላሊት አስወጥታ ልትጠቀም ያለችው ሴትዮ ይሰማችኋል። ህፃናቶችን ኩላሊቶች አውጥታ ለሌላ ሰዎች ማሰጠት ስለሆነ ከነዚህ ሰዎች ጋር ሰበብ ፈልጋ ከተጣላች በኋላ ዓላማው ኩላሊት አሰርቃ እነሱን በዚህ በቀላለሁ ብላ በዚህ 15 ቀን ሰው ጋር ተደዋውላለች። ህፃኗን የሚያፍርላት ሰው ጋር ወርታለች። ባዶ ቤት አዘጋጅታለች። እግዚአብሔር ምክራቸውን በትኗል። እግዚአብሔር ምክራቸውን በኃይል ይመታዋል። ቁጭ ብላችሁ አሜን በሉ። እዛው እግዚአብሔር ምክራቸውን በኃይል ይበትነዋል። እቺ ብላቴና ከእነዚህ ህጻናቶች ውስጥ ነው ይዣት ወደፊት የመጣሁት። ትምህርት ቤት የምትማረው ህጻን እቺ ናት። ነይ። መንፈስ ቅዱስ በኃይል ከለላት። በደምና በደም በኃይል ተጋረደ። ከዚህ በፊት ህፃናቶች ምን አድርጋ ጫካ ውስጥ ተያዘች? ስሟት።
አፍና ይዛ ነበረና ገንዘብ ነው የተፈታችው።
ገንዘብ ስለሰጠች ነው።
አዎ፣ ማታ ራሱ ሰምቻለሁ። ቤቱ አንድ ላይ የተያዘ ነው፣ የተሰጠኝ ለእኔ ነው። ቤት አጣው ብላ ማታ ቁጭ ብላ ቴሌቪዥን እያየች ምንም አያመጡም። እኔ በምበቀላቸው ነገር እበቀላቸዋለሁ።
ይኸውላችሁ የሰማችሁ ነው። እግዚአብሔር በኃይል ሲመታት የአልጋ ቁራኛ ሲያደርጋት ያለ እቺ ሴት የመጀመሪያው ታሪኳን እናንተ አታውቁም። ባህላዊ ማዋለድ ብላ ውርጃ እየሰራች ብዙ ህጻናቶችን ሽንት ቤት የምትጨምር ሴት ስለሆነ
እውነት ነው። ፋኔል አካባቢ ተይዛ እዛ ሲነቃባት ሶዶ ሰፈር መጣች። ሶዶ ሰፈርም የተከራየችበት ቤት ሴትዮዋ በጣም የደም እንባ ታለቅስ ማለት ነው።
የማርያም ስዕል የያዘ ሁሉ ትክክለኛ አይደለም።
እሷ ሁሉም ናት። የማርያምም አይደለችም የጌታም አይደለችም።
ነቢይ እዩ ጩፋን የምትከፍተው የውሸት ነው፣ አትቀበሉ።
በዘፈን እያወቀች ነው።
አሁን እንደዛ ነው።
በቃ ትጮዋለች።
አሁን በቃ ጭንቅላቷ ሲለቅ አይቻለሁ እያልኩ
ማታ ማታ አልተኛም። 6 ሰዓት ራሱ ሙዚቃ እየከፈተች የእነሱ ነብይ ምድረ ጠንቋይ ሌባ እያለች ትሰድበናለች።
በኢየሱስ ስም ተናግሬያለሁ። ከነቢይ እዩ በላይ ጋር አጋጩ። እግዚአብሔር እየፈረደ ነው ያለው። እየሰማችሁ ነው። ህፃን ልጅ እያተረፈ ነው። የ7 ዓመት የ6 ዓመት ህፃን ልጅ 8 ገና ገባች። እቺ የምታክል ብላቴና ጌታ እንደ እናንተ ልጅ አስባችሁ አሜን በሉ። የእናንተን ዘር እናንተ ልጅ እንደሚጠብቅላችሁ አሜን በሉ። አሜን ትላለህ። አሜን ያዋርዳታል። ምን እንደምትሆን ልንገርሽ። የመጀመሪያ ታማተኛለች፣ ትነቅላለች፣ ትታሰራለች።
አሜን። አሜን። አሜን።
በቅርቡ ነው የምትታሰረው። I prophesy ልተንብይ እናንተን ሊያስሩ የወጡ እጆች ይታሰራል። ሰንሰለት ጥዬባቸዋል። ከእሷ ጋር ራሱ ጓደኛ የሆኑ ሰዎች ካሉ በጌታ ፊት እነግራቸዋለሁ። እነሱ ላይ አውሬ ሆና ትነሳለች። ለምን ሙስሊምን ስታገኝ ሙስሊም፣ ኦርቶዶክስ ስታገኝ ኦርቶዶክስ፣ ጴንጤ ስታገኝ ጴንጤ ነው የምትሆነው። ታውቃለህ ሴትዮዋ ሁሉንም ነው የምትሆነው።
ኢየሱስ
ሁሉንም ምስክር ትሆናለህ አንተ። አበደች ትለኛለህ ነበር። እግዚአብሔር ፈርጄላቸዋለሁ።
አሜን።
አያችሁ፣ እግዚአብሔር አንዳንዴ ይዘገይና አንዳንዴ ደግሞ ሲቀድም ማንን ያውቃል። አሁን ነቢይ ስለገባ አትፍሪ። አሁን ዛሬ ማታ ስትገቡ አንድ ስልክ ስሚ። ምን አደረግክ ታዲያ ያልኩትን ብላ ከወንድ ጋር አሁን ታወራለች።
አዎ፣ ሰሞኑን እያወራች ነው።
ዛሬ ታወራለች። ዛሬ ታወራና የምታወራውን ታወራለች። ከነገ በኋላ ግን ያ ሰውዬ block ስለሚያደርጋት የውሸት ነው ስልክ ይዛ hello የምትለው። አትፍሯት። እግዚአብሔር መጥቷታል።